ሳልሳዊቷ ልጃገረድ በአጋታ ክርስቲ፣ ትርጉም አብይ ደምሴ፣ 1982 ዓመተ ምህረት፣ ተራኪ አማኑኤል አሻግሬ። በዚያን ዕለት ወደ ምሽቱ ላይ ለሙሴ ፓሮ ስልክ ተደወለለት። ደዋዩ ዴቪድ ነበረ። ጥሩ የጠለፋ ቅንብር ነበረ ሲል ጀመረና ልጅቱ አሁን ያለችው እኔ ቤት ነው። በማትነቃበት ሁኔታ የስነ አእምሮ ሐኪም እንዲያያት አድርጌ ነበር። ብዙም ችግር አልፈጠረችብንም አለ ዴቪድ።
እና ሐኪሙ ምን አለ?
ሲል ፖዋሮ ጠየቀው። በተለያዩ እጾች ተመርዛለች የሚል ግምት ነው ያለው። ስለዚህም መሆን አለበት ነገሮችን ማስታወስ የማትችለው። በውኗ የምትቃዥ ነው የምትመስለው። እርሷ ግን በእጽ መጠቀሟን ክዳለች። ሐኪሙ ግን ሊያምናት አልቻለም።
ለምን ይሆን ለማመን ያልፈለገችው?
ማን ያውቃል? ልጅቱ የምትፈራው አንድ ስውር ኃይል እንዳለ ነው በበኩላችንም የተረዳ ነው።
በዚህ ላይ እርግጠኞች ናችሁ?
100% እርግጠኞች መሆን አንችልም። በእጽ የሚጠቀሙ ሰዎች ዘዴኞች ናቸው። ያልሆኑትን መስለው ለመታየት ይችላሉ። ስለዚህ የሚናገሩትን ሁሉ ማመን አንችልም።
ሌላስ የተገነዘባችሁት ነገር አለ?
ሲል ፖዋሮ ጠየቀ። የአባት ፍቅር ተለይቷት ማደጓንና እናቷን ብትሆን ባሏ ጥሏት ከኮበለለ ወዲህ በሽተኛ ስለሆነች አብዛኛውን ጊዜ በሆስፒታል ታሳልፍ እንደነበረ ነግራናለች። በአጠቃላይ የአባትና የእናት ፍቅር አላገኘችም ነበር። ስለዚህም ነው ይመስለኛል ሰውን መጠራጠር የምታበዛው።
ስለምትጠላቸው ሰዎችስ የነገረቻችሁ የለም?
ሉዊዚ የምትባለውን ሴት ስም ነው በጥላቻ ያነሳችብን።
ሉዊዚ ሉዊዚ
አለ ፖዋሮ ስሟን ከማስታወሻ ደብተሩ ላይ እየጻፈ። አዎን ሉዊዚ። ሉዊዚ የእንጀራ እናቷ የመጀመሪያ ስም ይሆን ይሆን እንዴ? ሲል ዴቪድ በተራው ጥያቄ አቀረበ።
አይደለም፣ የእንጀራ እናቷ የመጀመሪያ ስም ሜሪ ስለመሆኑ እርግጠኛ ነኝ። ስለዚህ ሉዊዝ ሌላ ሴት መሆን አለባት።
እንግዳው ሉዊዚ ያቺ አባቷ ያፈቀራትና እናቷን ጥሎ ለመኮብለል ያበቃችው ሴት ናት ማለት ነው። አይመስልዎትም ሙሴ ፖዋሮ?
ጥሩ ግምት ነው። ሉዊዝ ሌላ ሴት ልትሆን አትችልም የሚል ነው የበኩሌ አስተያየት
አለው ፖዋሮ። ሌላ የምነግረው ተጨማሪ ነጥብ ደግሞ እርስዎ ስልክ ደውለው እንደነገሩኝ ለጠለፋ የሚያመች ስፍራ እስክንደርስ ድረስ መኪናዬን ዝግ ብዬ ነበር የምነዳው። ታዲያ መንገድ ልታቋርጥ ስትል አንድ ግራጫ ጃጓር መኪና እየከነፈ መጥቶ ሊገጫት ሲል ለጥቂት አመለጠች።
ጥፋቱ የማን ይመስልሃል? የልጅቱ ነው ወይንስ የባለመኪናው?
እንደኔ የባለመኪናው ነው ባይ ነኝ። ሹፌሯም ሴት ነበረች። ካነዳዷ ፍጥነት የተነሳ መልኳን ለይቼ ባላውቀውም ሴትየዋ ጥቁርና ረዥም ፀጉር ያላት ሴት መሆኗን ለማጤን ችያለሁ። ግን እንደ ኖርማ አባባል ከሆነ አለና ዴቪድ መናገሩን አቆመ።
እና ኖርማ ምን አለችህ?
ለምን በፍጥነት የሚበር መኪና እያየሽ ለማቋረጥ ሞከርሽ ስላት ምን ስትል መለሰችልኝ መሰሎት? ሕይወቴን ለማጥፋት ስለቆረጥኩ ነው ያለችኝ።
እስቲ ለማንኛውም ይበልጥ እየተግባባሃት ለመሄድ ሞክር። ደግሞም በአንተ ላይ ፍጹም እምነት እንዲያድርባት ለማድረግ በፈለገችው ጊዜ ልትወጣና ልትገባ እንደምትችል፣ ከመረጠችም በዚያው ልትቆይ እንደምትችል ሙሉ በሙሉ እምነት እንዳላት ግለጽላት
ሲል ፖዋሮ ምክሩን ለገሰው። እስካሁን እንዳየሁት ከሆነ ከኔ ጋር ለመቆየት የምትፈልግ ነው የመሰለኝ። ከቤት ከወጣች አደጋ ሊያጋጥማት እንደምትችል ውስጥ ውስጡን ስጋት ያደረባትም ይመስለኛል። ሆኖም ስለ ወደፊቱ እርግጠኛ መሆን ስለማልችል ለማንኛውም አንድ ሰው በእኔ ቤት አካባቢ ቢመደብና ምናልባት ለመሄድ ሙከራ ብታደርግ እንዲከታተላት ቢሆን
ጥሩ
አለና ሙሴ ፖዋሮ ስልኩን ዘጋ። የኖርማ አባት የሚስተር አንድሬው ሬስትሪክ ቢሮ ሰፊና በዘመናዊ የቢሮ ዕቃዎች የተሞላ ነበረ። የዕቃዎቹ ምርጫ የጥንቁቁ የሳይመን ሬስትሪክ እንጂ በቅርቡ ድርጅቱን የወረሰው የታናሽ ወንድምየው የአንድሪው ሬስትሪክ አልነበረም። በቀድሞው የቢሮ አቀማመጥ ላይ የተደረገ አንዳችም ጉልህ ለውጥ የለም። ቀድሞ በቢሮው ውስጥ ተሰቅሎ በነበረው በሳይመን ስዕል ምትክ የአንድሪው መተካቱ ብቻ ነበረ የተደረገው መሻሻል። አንድሪው ሬስትሪክ ወደ መካከለኛ ዕድሜ የተጠጋ በመሆኑም ሆዱ ውፍረት እየጨመረ በመሄድ ላይ የነበረ ሰው ነው። ከመቀመጫው በስተጀርባ ካለው ግድግዳ ላይ ከተሰቀለው ምስልም ጋር የአሁኑም መልኩ ቁርጥ አንድ ነበረ። እርግጥ በአካል ባለው አንድሬው ሬስትሪክና በምስሉ መካከል የጥቂት ዓመታት ልዩነቶች ለመኖራቸው መገንዘቡ አያዳግትም። ከዚህ በተረፈ ግን ድሮም ሆነ የአሁኑ ሬስትሪክ ገጽታ ግዴለሽነት የሚነበብበት ነበረ። ወደ ቢሮው ውስጥ የገባችውን ልዩ ጸሐፊውን ቀና ብሎ ተመለከታት።
ይቅርታ ያርጉልኝ ጌታዬ፣ ሙሴ ፓሮ የሚባሉ ሰው እርስዎን ካላነጋገርኩ ብለው አስቸግረውኛል። ቀጠሮ ካልያዙ ሊያነጋግሮት እንደማይችሉ በገልጽላቸውም ሊገባቸው አልቻለም
አለች ልዩ ጸሐፊው ክሎዲያ። ሚስተር ሬስትሪክም ለጥቂት ጊዜ ስሙን በአእምሮ አመላለሰና
ፓሮ ፓሮ ለመሆኑ እንዴት ያለ ሰው ነው?
ሲል ጠየቃት።
አጭር ናቸው፣ እንግሊዛዊም አይደሉም፣ ጢምም ያላቸው ሰው ናቸው
ስትል ሬስትሪክ ቀበል አደረገና
አዎን አሁን አስታወስኩኝ። ስለ ሰውየው ባለቤቴ ያጫውታኛለች። ሰር ሮድሪክን ለማነጋገር ወደኛ ቤት አንድ ጊዜ መጥቶ ነበረ። ግን ቀጠሮ ሳይዝ እኔን ለማነጋገር እንደማይችል ስትነግሪው ምን አለሽ?
ከእርስዎ የጥሪ ደብዳቤ እንደተላከላቸው ነው ሰውየው የገለጹልኝ።
ከኔ? የምን ደብዳቤ ነው የላኩለት? እስቲ እስቲ ቆይ እስቲ
አለና ጥቂት ሳያስብ ቆይቶ
ምናልባት ባለቤቴ ጽፋለት ይሆን ይሆናል። ለማንኛውም እስቲ አስገቢው
አለ ሬስትሪክ። ክሎዲያም ሙሴ ሄርኩል ፓሮን ወዲያውኑ ጠርታው ተከታትለው ገቡ። ከተዋወቁም በኋላ በራፉን ዘግታ ወጣች። ያን ጊዜም ሚስተር ሬስትሪክ ፓሮን እንዲቀመጥ ጋበዘውና
ስለምን ነበረ ሊያነጋግሩኝ የፈለጉት
ሲል ጠየቀው።
በደረሰኝ የጥሪ ደብዳቤ መሰረት ነው ለመምጣት የቻልኩት
አለና ፖዋሮ መለሰለት።
እኔ የጻፍኩልዎት አይመስለኝም
አለ ሬስትሪክ እንደመገረም ብሎ። ፖዋሮ ትኩር ብሎ እያየው ከኪሱ ውስጥ አንድ የተጣጠፈ ደብዳቤ አወጣና ሰጠው። ሬስትሪክ ተቀበለና ተመስጦ ማንበብ ጀመረ። ከበታችም የነበረውን ስምና ፊርማ አየው። ለተከበሩ ሙሴ ፖዋሮ፣ እጅግ አስቸኳይ ለሆነ ጉዳይ ላነጋግርዎት እፈልጋለሁ። ጉዳዩም ብርቱ ጥንቃቄ የሚያስፈልገው በመሆኑ በለንደን ውስጥ ከእርሶ የተሻለ ብልህና ታማኝ ሰው ለማግኘት እንደማልችል ባለቤቴ ያጫውታኛለች። ስለዚህ ከደብዳቤው በስተራስጌ ባለው አድራሻዬ እንዲያነጋግሩኝ በትህትና አሳስብዎታለሁ። የእርሶ አክባሪ አንድሪው ሬስትሪክ። ሬስትሪክ ለአፍታ ያህል አሰብ አደረገና
ለመሆኑ ደብዳቤው የደረሰዎት መቼ ነው?
ሲል ፖዋሮን ጠየቀው።
ዛሬ ጠዋት ነው። ሌላ አስቸኳይ ስራ ቢኖርብኝም የእርስዎ ችግር ሊብስ ይችላል ስል ነው የመጣሁት
አለ።
ግን እኮ ሙሴ ፖዋሮ ይህንን ደብዳቤ እኔ አልጻፍኩልዎትም። እንዴት?
አለ ፖዋሮ ግራ በመጋባት።
ይህማ እንዴት ይሆናል? ደብዳቤው የተጻፈበት ወረቀት ርዕስ የእርስዎ ድርጅት ስም የታተመበት ነው። በተጨማሪም በደብዳቤው ላይ ፈርመውበታል።
የለም፣ ፊርማው የኔ ፊርማ አይደለም። እርግጠኛ ለመሆን ከፈለጉም የኔ ትክክለኛ ፊርማ ይሄ ነው አለና ከፊት ለፊቱ ከነበረው የቼክ ደብተር ላይ በመጨረሻ የፈረመውን ቼክ ቀዶ ሰጠው። ፖዋሮም በቼኩ ላይ የሰፈረውንና በደብዳቤው ላይ የነበረውን ፊርማ ካመሳከረ በኋላ
ግን እንዴት ይሄ ሊሆን ይችላል? በእርስዎስ ድርጅትና ስም በመጠቀም ማንስ ነው ይህንን ደብዳቤ የጻፈልኝ?
አለና ራሱን በትዝብት በማወዛወዝ
የእኔስ ጥያቄ ይኸው አይደል? ይቅርታ ያድርጉልኝና እንደው ድንገት ባለቤትዎ ጽፈውልኝ ይሆን?
በፍጹም በፍጹም፣ የኔ ባለቤት እንዲህ ያለ ነገር አታደርግም። ደግሞም በእኔ ስም አስመስላ የምትጽፍበት ምክንያት አይኖራትም። ብትጽፍልዎትም እንኳን ትነግረኝ ነበረ።
ሊያነጋግሩኝም እንደሚመጡ ቀደም ብላ ባወቅኩት ነበር።
ታዲያ ማን ሌላ ሰው ሊጽፈው ይችላል?
አለ ፖዋሮ ጺሙን እያፍተለተለ። ግራ የሚያጋባ ነገር ነው ሲል ሬስትሪክ አከለበት።
ሚስተር ሬስትሪክ፣ ከፊርማው በታች በትናንሽ ፊደላት የተጻፈውንስ መልእክት አንብበውታል?
ሌላም ነገር ነበረ እንዴ? አለና ሬስትሪክ ደብዳቤውን ለሁለተኛ ጊዜ በጥንቃቄ ተመለከተው። ስለ ልጄ ስለ ኖርማ ጉዳይ የማወያየውት ከባድ ጉዳይ ስላለኝ አደራውን እንዲተባበሩኝ። እንዲህ የሚል ነበር በትናንሽ ፊደላት የተጻፈው መልእክት። የሚስተር ሬስትሪክ ፊት እየተለዋወጠ ሲሄድ ይታያል። ግንባሩን ከስከስ እንዳደረገም ነገሩ ይሄ ኖሯል አለና ወዲያውኑ ደግሞ ዘና እንደማለት ብሎ
ነገሩ ሲሆን ግን ስለዚህ ጉዳይ ማንስ የሚያውቅ ሰው ሊኖር ይችላል? ችግሩንስ እንዴት ሊደረስበት ቻለ?
ሲል ሚስተር ሬስትሪክ በመደመም ተናገረ።
ካነጋገሩ የምረዳው የኔን እርዳታ እንደሚፈልጉ ነው። ጓደኛ ከጓደኛው እንደሚጠብቀው አይነት ትብብር። ለመሆኑ እርስዎ እገሌ ሊሆን ይችላል ብለው የሚጠረጥሩት አንድም ሰው የለም?
አንድም የምጠረጥረው ሰው የለኝም።
በልጆ የተነሳ የገጠመዎትስ ችግር አለ? ኖርማ በምትባለው ልጆ።
ሬስትሪክ ረጋ አለና
አዎን፣ ኖርማ የምትባል ልጅ አለችኝ። ያለችኝም ልጅ እርሷ ብቻ ናት
በማለት ተናገረ።
እና አንድ ያጋጠማት ችግር መቋቋም ያቃታት ነገር ያለ ይመስለኛል።
እኔ እስከማውቀው ድረስ የለም አለ ሬስትሪክ ከፊቱ ላይ የመጠራጠር መንፈስ እየተነበበበት። ፖዋሮም ወንበሩን ሳብ በማድረግ ወደ ሚስተር ሬስትሪክ ጠጋ አለና
መተማመን የሚኖርብን ይመስለኛል። ልጅዎ ከሆነ ችግር ውስጥ ለመግባቷ በበኩሌ እርግጠኛ ነኝ
አለ ፖዋሮ። እንዴት እርግጠኛ ለመሆን በቁ? ኖርማ ችግር ውስጥ ነው ያለችው ሲል ያነጋገረው ሰው ነበረ?
እኔ እንኳን ከእርሱ አነጋገር በመነሳት ነበር እርግጠኛ ለመሆን የበቃሁት። አነጋገሩ የጭንቀት ምልክት ይታይበታል። በአሁኑ ጊዜ ደግሞ አባቶች ስለ ሴት ልጆቻቸው ዕድል ቢጨነቁ አያስደንቅም። ብዙዎቹ ሆነ ብለው ችግር ውስጥ ሲገቡ ይታያሉ። ስለዚህም አባቶች ለልጆቻቸው ደህንነት ሲሉ ቢጨነቁ ቢጠበቡ አያስደንቀንም። ከእርስዎም ቤት ያለው ሁኔታ ተመሳሳይ መስሎ ታየኝ።
በዚህ አነጋገር ስላመነበትም ይመስላል ሚስተር ሬስትሪክ ጣቶቹን በማፈራረቅ ጠረጴዛውን ሲቆረቁር ቆየና ቀና ብሎ ወደ ፖዋሮ በመመልከት
ልክ ነዎት ሙሴ ፖዋሮ፣ የኖርማ ነገር በጣም አድርጎ እያስጨነቀኝ ነው። በቅድሚያ ኖርማ የአእምሮ ጉድለት አለባት ስል እሰጋለሁ። አመሏ ቅብጥብጥ ነው። ምን አለፋዎት ብቻ ለብዙ ዘመን ተለይቻት ስለኖርኩ በደንብ አውቃታለሁ ብዬ አፌን ሞልቼ መናገሩ ሊከብደኝ ይችላል። በተለይም
አለና ዝም አለ። ፖዋሮ ተሎ አለና
እንደ መሰለኝ በተለይ ያሳሰበው የጓደኛ አመራረጧ ጉዳይ ይመስለኛል
አለው። አዎን አለ ሚስተር ሬስትሪክ የፖዋሮን አይኖች እያየ። የቱን ያህል ላምኖት እንደሚገባ ባላውቅም ስለ ኖርማ ከምጨነቅባቸው ጉዳዮች አንዱ አሁን ያነሱት ችግር ነው።
ሚስተር ሬስትሪክ፣ ሚስጥር የመጠበቅ ችሎታ ባይኖረኝ ኖሮ በዚህ ሙያ ላይ ባልተሰማራሁም ነበረ። ስለዚህ ሊያምኑኝ ይገባል
አለው ፖዋሮ ረጋ በማለት። አዩት ሙሴ ፖዋሮ፣ ለጊዜው የተጨነቅኩት ኖርማ በመጥፋቷ ነው ሲል ሬስትሪክ ተናገረ።
ጠፋች?
አዎን፣ ባለፈው ሳምንት መጨረሻ ላይ እኛን ለማየት ወደ ገጠሩ መኖሪያ ቤታችን መጥታ ነበር። ወደ ለንደን የተመለሰችውም እሁድ ማታው ላይ ነበር። ግን ከሌሎች ሁለት ልጃገረዶች ጋር ተዳብላ ወደምትኖርበት አፓርታማ እስከ ዛሬ ብቅም አላለች።
ተሰወረች ማለት ነው።
ተሰወረች ለማለት ቃሉ ከሚከብድ በስተቀር አድራጎቷ ሌላ የተሻለ አገላለጽ ሊኖረው አይችልም። እንዴት በጤናዋ እልም ብላ ትጠፋለች? ምክንያት ሊኖረው ይገባል። እኔንም ያስጨንቀኝ ቢያንስ ለጓደኞቿ እንኳን ስልክ በመደወል ያለችበትን አለመናገሯ ነው።
ጓደኞቿንም ከሐሳብ ውስጥ ጥላቸዋለች ማለት ነው።
እነርሱ እንኳን ይህንን ያህል አላካበዱትም።
የዛሬ ልጃገረዶች እንዳሻቸው የሚኖሩ ናቸው። አንዷ በሌላዋ ጉዳይ ውስጥ ጣልቃ አትገባም። ወደ ደቡብ አፍሪካም ከመሄዴ በፊት የነበሩት ልጃገረዶችና የዛሬዎቹ ብዙ ልዩነት አለባቸው።
በኖርማ ጓደኛ አመራረጥ ላይ ያልተደሰቱበት መሆኑን ነግረውኛል። ምናልባት ከእነዚሁ ጓደኞቿ መካከል ከአንዱ ጎረምሳ ጋር ኮብልላ ይሆን?
አምላክ አይበለው እንጂ ሊሆን የማይችል ነገር የለም። እኔም የእርሱ አይነት ጥርጣሬ ገብቶኝ ነበረ። አታደርገውም ስትል ያጽናናችኝ ባለቤቴ ናት።
ያ ደማቅ ሰደርያና ባት የሚያጣብቅ ሱሪ የሚለብሰውን ጎረምሳ ከሆነ አጎትዎን ለማነጋገር በመጣሁበት ቀን አይቼዋለሁ።
አዎን፣ እርሱ ነው። ያን ቀን ከቤታችን እንኳን ፊት ለፊት መግባት ፈርቶ በጓሮ በር ነበር አሉ ዘሎ የገባው።
ለምን ለፖሊስ ነግረው ተገቢው ክትትል እንዲደረግበት አያደርጉም?
የአንዲት ልጄ ስም የብቸኛዋ ልጄ ስም ባልሆነ ነገር እንዲታወቅ ስለማልፈልግ ነው። እንዳመጣብኝ ለጥቂት ቀናት መታገሱ ይሻለኛል።
ሌላ የፈሩት ነገር ያለ ይመስለኛል እንጂ ስሟ ፖሊስ ጣቢያ ስለተመዘገበ ብቻ ምንም የሚያስከትለው ነገር አይኖርም።
በጣም ብልህ ሰው ነዎት ሙሴ ፖዋሮ። እንዳሉትም ሌላም ሌላም ችግር አለ። ኖርማ ከሌሎች ልጃገረዶች ጋር ለየት ያለች ልጅ ናት ብለን እኔም ባለቤቴም እናምናለን።
የዕድሜዋ ጉዳይ ሊሆን ይችላል
አለና ፖዋሮ
በስመ ልጃገረድ አንዳንዶቹ ተቻኩለው ከብዙ ስህተት ውስጥ ሊገቡ ይችላሉ። በኋላ ደግሞ ቤተሰብ ስላልተቆጣጠሩን ነው ይሉና ጥፋት በወላጆቻቸው ላይ ይለክካሉ። ይህም ከቤት ለመውጣት ለመኮብለልም በቂ ምክንያት ይሆናቸዋል። በተለይም ቤት ያለችው ሴት የእንጀራ እናት ከሆነች
አለና ፖዋሮ በዘዴ ነገር አጫረ። ልክ ነዎት ሚስተር ፖዋሮ። የኖርማ ዋናው ጥሏ ከአዲሲቱ ባለቤቴ ከሜሪ ጋር ነው። ፈጽማ አትወዳትም። ሜሪን በኖርማ እናት ላይ ያገባኋት ሴት ብትሆን ኖሮ ነገሩን ባላስገረመኝ ነበረ። ከዛሬ 15 ዓመታት በፊት መሆኑ ነው። በኖርማ እናት ላይ ሉዊዝ የምትባል ልጅ ወደድኩና ይዣት ወደ ደቡብ አፍሪካ ኮበለልኩ። ከዚያን ጊዜ ወዲህ የእንግሊዝን ምድር ስረግጥ የአሁኑ የመጀመሪያዬ ነው። ታላቅ ወንድሜ ከሞተ በኋላ ንብረቱን ለማስተዳደር ወደ ለንደን መመለስ ነበረብኝ። ከተመለስኩም የተደላደለ ኑሮ መኖር ስለሚገባኝ ሜሪን ለማግባት ተገደድኩ። እንግዲህ ያገባኋት ሴት ሉዊዝ አይደለችም። ለምን ይመስልዎታል ሙሴ ፖዋሮ ኖርማ ሜሪን የማትወዳት?
ሁሉንም እንደርስበታለን። በቅድሚያ ግን ኖርማ መገኘት ይኖርባታል
ሲል ፖዋሮ ድፍን ያለ መልስ ሰጠው። ምናልባት እርስዎ ቢያፈላልጉልኝ ለፖሊስ እንደሆነ አልነግርም ብዬዎታለሁ።
ከእኔ የተሻለ ሌላ ሰው ሊያገኙ አይችሉም።
ከእርሱ የተሻለ አንድም ሰው የለም።
ስለ እኔ ምን የሚያውቁት ነገር አለና ነው?
አጎቴ ሰር ሮድሪክ ስለ እርስዎ ብዙ ነገር አጫውቶኛል። በሁለተኛው የዓለም ጦርነት ጊዜም አብራችሁ በስለላ ተግባር ላይ ተሰማርታችሁ ብዙ ገድል የፈጸማችሁ መሆናችሁንም ነግረውኛል። ፖዋሮ ለጥቂት ጊዜ ሲያስብ ቆየና
ከእኔ የተሻለ ሰው እንደማያገኙ የገለጹልኝ ከልቦ ከሆነ አንዳንድ ማወቅ የሚገባኝ ነገር ስላለ ሳይደብቁ እንዲነግሩኝ ያስፈልጋል። ኖርማ በእንጀራ እናቱ ላይ የከረረ ጥላቻ እንዳላት ነግረውኛል። ጥላቻዋን በምን መንገድ ነው የገለጸችው? ዋናው ጥያቄ ይሄ ስለሆነ በደንብ ያዳምጡኝ። ኖርማ የእንጀራ እናቷን በአሽሙር ተናገረቻት ወይንስ ፊት ለፊት ሰደበቻት? ወይንስ ከዚያም ይባስ ብላ ልትመታት ተጋብዛ ነበረ?
ሲል ፖዋሮ ጠየቀው። ሬስትሬክ መልስ ለመስጠት ጥቂት ተጨንቆ ነበረ። እንደምንም እያለ እዩት ሙሴ ፖዋሮ፣ የኖርማ ጥላቻ በስድብና በበትር የሚበርድ አልነበረም። እርስዎንም ፍጹም በማመኔ ነው ይህንን ሚስጥር የማጫውተው። ሚስቴ ከጥቂት ጊዜ ወዲህ በሽተኛ መሆን አምጥታለች።
የሆድ በሽታ ነው
ሲል ፖዋሮ ተጣደፈና ጠየቀ። ብልህ ብቻ ሳይሆኑ አእምሮም ፈጣን ጭምር ነው። እንዳሉት የሆድ በሽታ ነበረ። ጤናማ የነበረችው ሴት አዘውትራ ሆስፒታል መመላለስ አመጣች። በመጨረሻ ላይም የህመሟ ምክንያት የተመረዘ ምግብ ከመውሰድ የተነሳ መሆኑን ደረሱበት። ከዚያም
ቀስ በቀስ በትንሽ በትንሹ የሚሰጥ መርዝ ሳይታወቅ እያመነመነ የሚገድል
ሲል ፖዋሮ አቋረጠው። አዎን። ከዚያም ሰዎችን መጠራጠር ጀመርን።
የጠረጠራችሁት ኖርማን መሆን አለበት።
እንደ እውነቱ ከሆነ አዎን። ሙሴ ፖዋሮ ከሚስተር ሬስትሪክ ቢሮ እንደወጣ ቀጥታ የሄደው ወደ ቤቱ ነበረ። እንደደረሰም ሰራተኛው ጆርጅ አንድ መልእክት አቆይቶታል። የጠበቀው ዜና ሚስስ ኦሊቨርን የሚመለከት ነበረ። ሚስስ ኦሊቨር በጠና ቆስላ በቅዱስ ጊሊስ ሆስፒታል የሕክምና እርዳታ ሲደረግላት ማደሩን የሚገልጽ ነው።
ለካስ ትናንት ማታ ከቤቷ መላልሼ ስልክ ስደውል ያጣኋት ለዚህ ኖሯል። አይ ሴቶች፣ ይህን ጊዜ የኔን ምክር ብትሰማ ኖሮ መቼ አደጋ ይደርስባት ነበረ
ሲል ፖዋሮ በትካዜ አሰበ።
በጎነሽ እመቤቴ
አለ ፖዋሮ ያመጣላትን የአበባ ስጦታ ጎንበስ ብሎ ከእጆቿ ላይ ያኖረ። ሚስተር ፖዋሮ አለች ሚስስ ኦሊቨር ከተኛችበት ቀና እያለች። እንዴትስ የሚያማምሩ አበባዎች ናቸው ያመጡልኝ። በጣም አመሰግናለሁ።
ቶሎ በማገገምሽ የተሰማኝ ደስታ ልዩ ነው
አለ ፖዋሮ። ሚስስ ኦሊቨር ፈገግ አለችና መሻል ተሽሎኛል፣ ብቻ አሁንም ቢሆን የራስ ምታቱ ነገር አይነሳ አለች በሁለት እጆቿ ራሷን እየደገፈች።
መጠንቀቅ በተገባሽ ነበረ። እኔም ብሆን ምክሬን ለግሼሽ ነበረ
አላት ፖዋሮ። መንገርማ ነግረውኝ ነበረ፣ ግን ምን መሰለዎት ሙሴ ፖዋሮ፣ እኔም ብሆን ከአደጋ ላይ ልወድቅ እንደምችል በደመ ነፍሴ አውቄው ነበር። ሆኖም በሌላ በኩል ደግሞ ለምን እፈራለሁ ስል ራሴን ታዘብኩት። ያለሁት ሕዝብ እንደ አሸን በሚፈላበት በለንደን ከተማ ውስጥ ነው። ስለዚህ ልቤ እየደነደነ ሄደ ስትለው ፖዋሮ ትኩር ብሎ ያያት ጀመረ።
አደጋ ላይ ልወድቅ እንደምችል በደመ ነፍሴ አውቄ ነበር ስትል በእርግጥ በዚያን ወቅት ፍርሃት አድሮባት ነበረ ማለት ነው? ወይንስ አደጋው ከደረሰባት በኋላ ራሷን ላለማጽደቅ ስትል የተናገረችው ይሆን?
ሲል ፖዋሮ አሰበ። ካሳለፈው ረዥም ልምድ እንደተገነዘበው ከሆነ ብዙዎቹ ሰዎች እንደ ሚስስ ኦሊቨር አደጋ እንደሚደርስባቸው ቀድመው የመተንበይ ችሎታ እንዳላቸው በማስመሰል ነግረውት እንደነበር አስታወሰ። ከእንስሳትም ውስጥ በተለይ ውሻና ድመት ልዩ ተሰጥኦ እንዳላቸው ተደጋግሞ የሚነገር ነገር ነው። ማዕበልና ጎርፍ ሲመጣ ያልተለመደ መንቀጥቀጥ ይታይባቸዋል። የተፈራውም አደጋ ይደርሳል። ሚስስ ኦሊቨርም ይህንን ደመነፍሳዊ ተሰጥኦ አላት ማለት ነው።
ፍርሃት ይሰማሽ የጀመረው መቼ ነው?
አለና ፖዋሮ ጠይቃት። ከአውራ ጎዳናው እንደወጣሁ አለች ሚስስ ኦሊቨር። እስከዚያን ጊዜ ድረስ ግን እንደተዝናናሁና በማደርገው እንደተደሰትኩ ነበረ። በእርግጥ ልጅየው እንዳይሰወርብኝ ነቅቼ መጠባበቅ ነበረብኝ። ሰውን መከታተልም ቀላል ነገር አለመሆኑን የተረዳሁት ያን ቀን ነበረ። ፖዋሮ ንግግሯ እንድትቀጥል በራሱ ምልክት አሳያት። የድብብቆሽ አይነት ጨዋታ ነበር የሆነብኝ። ግን አውራውን መንገድ ለቅቄ ወደ መንደር ውስጥ የሚያስገቡትን ጠባብ መንገዶች እንደተያዝኩኝ ያኔ የማደርገው ሁሉ ለቀልድ አለመሆኑ ተሰማኝ። ብዙ ጠመዝማዛ መንገዶችን አልፌ ጀልባ ከሚሰራበት ሰፈር ስደርስ ህልም መስሎ ታየኝ። ህልም ስል ምን ማለቴ እንደሆነ ይገባዎታል። በአንድ ወቅት በደማቅ አዳራሽ ውስጥ በግብዣ የሆኑና ወዲያውኑ ልም ካለ ጫካ ውስጥ ገብተው ብቻውን ይባዝናሉ።
ጫካ
አለና ፖዋሮ አቋረጣት።
አገላለጽሽ ጥሩ ይመስለኛል። ስለዚህ አንቺም ጫካ ውስጥ የገባሽ ስለመሰለሽ ከዚያን ጊዜ ጀምሮ ነው ማለት ነው የገነት ወፍ የምትይውን ወጣት መፍራት የጀመርሽው
ሲል ጠየቃት። በተለይ የፈራሁት እሱን አይመስለኝም። ደግሞም የገነት ወፍ አደገኛ አውሬ አይደለም። በገነት ወፍ የመሰልኩትም ባለባበሱ ደማቅነትና በማራኪነቱ እንጂ በጸባዩ አይደለም አለች ሚስስ ኦሊቨር።
ከኋላሽ የሚከተልሽ ሰው መኖሩን አላወቅሽም ነበረ?
በፍጹም አላወቅኩም ነበረ። ሆኖም መንገድ አሳስቶ እንደነገረኝ ገብቶኝ ነበረ።
ከዚያስ?
አላት ፖዋሮ። የመታኝ እርሱ መሆን አለበት አለችና ለጥቂት ጊዜ እንደማሰብ አለች።
ሌላ ማን ሊሆን ይችላል ስትል ለራሷ ጥያቄ አቀረበች። ያ ልብሱ የቆሸሸው ጢማም ጎረምሳ ይሆን እንዴ? የለም፣ እርሱ ሊሆን አይችልም። ሲያዩት ላይን ቢቀፍም ውስጡ ተንኮል ያለው ልጅ አይመስልም። ያቺስ ካሪ ትሆን እንዴ? ረዥም ጥቁር ጸጉሯና መሬት እስከሚነካ ድረስ በደረቅ ወንበር ላይ ወደ ኋላዋ ተለጥጣ ነበረ። እርቃኗን ነበር ደግሞ የተቀመጠችው። ጉደኛ ልጅ ናት።
ለስዕል ሞዴል ሆና ነው?
አዎን፣ ሰዓሊው ያ ጢማሙና ልብሱ የቆሸሸው ጎረምሳ ነበረ። ልጅቱን አይተዋት ቢሆን ሚስተር ፖዋሮ።
ለምን? በጣም ታስጠላ ነበረ።
ማስጠላትስ አታስጠላም፣ ግን ነገረ ስራዋ ሁሉ ደስ አላለኝም ነበረ። ሲበዛ በ powder ና በኩል በመጠቀሟ ካሪ ናት ለማለት አይቻልም ነበረ። በነገራችን ላይ ካሪን አይተዋት የሚያውቁ አይመስለኝም ስትል የጀመረችውን ገለጻ አቋርጣ ጠየቀችው።
የነ ኖርማ ደባል መሆኗን ሰምቻለሁ እንጂ አይቻትም አላውቅ
ሲል ፖዋሮ መለሰላት። እና ይኸውልዎት በተለይ የጸጉሯ ነገር ከሁሉም ነበር የገረመኝ። ግማሽ ፊቷን ሸፍኖት ነበረ። ጥቁር ከመጠን በላይ ረዥም ጸጉር። እርሷም ሰዓሊ ናት አሉ። ምናልባትም የዚያ የጢማሙ ጎረምሳ ወዳጅ ሳትሆን አትቀርም።
እርሷንም የተጠራጠርሻት መሰለኝ
አለ ፖዋሮ። አዎን አለች ሚስስ ኦሊቨር አይኖቿን ከደን በማድረግ ነገር እያንሰላሰለች።
አንቺ ባክስተርን የተከታተልሽውን ያህል ሳታውቂው ሌላ ሰው ተከታትሎሽ እንደሆነ።
የነ ባክስተር ወዳጅ የሆነ ሰው ማለት ሆነው?
ወዳጅ ብቻ አይደለም፣ ጠላትም ሊሆን ይችላል።
የተምታታ ነገር አለች ሚስስ ኦሊቨር።
የእኔ ችግር አሁን እየገባሽ ሄደ ይመስለኛል። ውል ያጣ ነገር ነው የሆነብኝ። ውሎ ባደረ ቁጥር የትኩረት አድማስ እየጠበበ በመሄድ ምትክ እየሰፋ ነው የሄደው። ኖርማ ሰው ሳልገድል አልቀረሁም ብላ ከነገረችኝ በስተቀር አንድም በተጨባጭ የማውቀው ነገር የለም። በአንቺ ላይ የደረሰው አደጋ ደግሞ ነገሮችን ይበልጥ ውስብስብ አድርጎብኛል።
ለምን? አለችው ሚስስ ኦሊቨር።
ጥያቄሽን አንቺው ልትመልሺው እስቲ ሞክሪ
አላት ፖዋሮ። ከምን በመነሳት?
ሰው ሳልገድል አልቀረሁም ስትል ኖርማ ከተናገረችው ቃል።
የእንጀራ እናቷን ማለቷ ይመስለኛል።
የእንጀራ እናቷ አልሞተችም፣ በሕይወት መኖሯን ታውቂያለሽ። ስለዚህ አእምሮሽን በሌላ አቅጣጫ ብታሰሪው ምን አለበት?
ምንም ፍንጭ እንደማላገኝ ስለማውቅ አእምሮዬን በከንቱ ላስጨንቀው አልፈልግም።
ሚስስ ኦሊቨር፣ የአንቺ አእምሮ በከንቱ የሚባዝን አይደለም። ተአምር ልትሰሪ እንደምትችይ ያውቃለሁኝ። በዚህ ጉዳይ ላይ ምን ያህል እንደረዳሽኝ አስታውሺ። አንድ ነገር በመባሌ ተክዤ በነበረበት ወቅት ስልክ ደወልሽልኝ። ከቤትሽ ድረስ እንድመጣ ጋበዝሽኝ። የደረሰብኝን ካጫወትኩሽ በኋላ አጽናናሽኝ። ማጽናናትም ብቻ ሳይሆን ሰው ሳልገድል አልቀረሁም ብላ የነገረችኝ ልጅ በማፈላለግ ረዳሽኝ። አሁን ደግሞ ሌላ እርዳታ ጠይቅሻለሁ። ኖርማ ገድየዋለሁ ያለችው ሰው ማን ሊሆን ይችላል? የትስ ቦታና በየትኛው ቀን ይሆን የገደለችውስ? ለምን የገደለችው? በእነኚህ ጥያቄዎች ላይ ብናተኩር
አላት ፖዋሮ ህመምተኛ መሆኗን የረሳ ይመስል። እባክዎ ሚስተር ፖዋሮ፣ ራስ ምታቴ ሊነሳብኝ ስለሆነ ይህንን ርዕስ ለጊዜው ትተን ስለ ሌላ ነገር ብንጫወት ስትል ሚስስ ኦሊቨር መለሰችለት። ፖዋሮ ለሚስስ ኦሊቨር ጥያቄ ክብደት አልሰጠውም። ስለዚህ በጀመረው ገፍቶበት
የተገደለ ሰው አለ ወይ ለሚለው ጥያቄ እስቲ በቅድሚያ መልስ ለመስጠት እንሞክር
ሲል ንግግሩን ቀጠለ።
እንዳንቺ አባባል ከሆነ የኖርማ የእንጀራ እናት ናት። እርሷ ግን አለመሞቷን በተጨባጭ እናውቃለን። ስለዚህ እርሷ አይደለችም ማለት ነው። የተገደለው ሌላ ሰው መሆን አለበት። ግድያው መፈጸሙ ተነግሮኛል። የቸገረኝ ተገዳዩ ማን መሆኑን ለማወቅ ባለመቻሌ ነው። እንዴት ነው ይህንን ምስጢር ልደርስበትስ የምችለው? በዚህ ነጥብ ላይ እንድትተባበሪኝ ነው ጥያቄ። ከኖርማ የእንጀራ እናት ሌላ ሌላ ሰው ማግኘት አለብን።
በበኩሌ የምረዳዎት ነገር ያለ አይመስለኝም ስትል ሚስስ ኦሊቨር ቁርጥ ያለ አቋሟን አሳወቀችው።
ሰው አልተገደለም የሚል ግምት አለሽ?
አለ ፖዋሮ ተስፋ ባለመቁረጥ። ደም እንደጠማው ሰው ለምን ሰው ተገሏል ብለው ድርቅ ይላሉ ሙሴ ፖዋሮ? ስትል በመገረም ጠየቀችው።
የተገደለ ሰው ስለመኖሩ እርግጠኛ በመሆኔ ነው። ደጋግሜ በመጠየቄ እንዳሰለቸውሽ ባውቅም የማስቸግርሽ የሞተውን ሰው ለማግኘት እንድትረጂኝ ነው
አላት አሁንም ፖዋሮ። በጣም ጥሩ፣ አንድ ብልጭ ያለልኝ ሐሳብ አለ። ምናልባት ሚስተር ሬስትሪክ ወደ ደቡብ አፍሪካ ከመኮብለሉ በፊት የመጀመሪያዋን ሚስቱን ገሏት ሊሆን ይችላል። ምን ይመስልዎታል?
ይህ እንኳን ሊሆን የሚችል ነገር አይደለም
አለ ፖዋሮ ረጋ ብሎ። ለምን አይሆንም? ከሌላ ሴት ጋር እውር ፍቅር ያዘው። ሚስቱ ደግሞ በሰላም አላስኖር አለችው። ስለዚህ ገደላት። በዚህም የተነሳ ፍቅረኛውን ይዞ ለመኮብለል በቃ። ፖዋሮ ተስፋ እንደቆረጠ ሰው በረዥሙ ተነፈሰና
እዩ ሚስስ ኦሊቨር፣ የመጀመሪያ ሚስቱ የሞተችው ከዛሬ 2 ወይንም 3 ዓመት በፊት ነው። ሬስትሪክ ግን ደቡብ አፍሪካ ከሄደ 15 ዓመታት አልፈዋል። ያም ቢሆን ደግሞ ኖርማ የ5 ዓመት ሕፃን በነበረችበት ጊዜ ስለ ሰው መግደል ማሰብ የምትችል ልጅ አትሆንም
አላት። ለምን አታስብም?
ለምን አታስብም? በቀላሉ ለእናቷ ያልታዘዘላትን መድኃኒት በመስጠት ገላት ሊሆን ይችላል። ሬስትሪክም ነገሩን ቢያውቀውም ልጁን ላለማጋለጥ ሲል ሚስጥሩን ሸፋፍኖ አስቀርቶት ይሆናል። የኖርማ እናት መሞቷን እንጂ ስለሞተችበት ጊዜ እርግጠኛ ለመሆን አንችልም። በበኩሌ እርግጠኛ ለመሆን ችያለሁ።
እንዴት?
ትክክለኛውን የኖርማን እናት ታሪክ እንዲከታተልልኝ ካደረግኩት ሰው ለማወቅ ችያለሁ።
እኔም በሆነ እንደው አፌ ስራ እንዳይፈታ እንጂ የምሬን መሰለዎት? ያም ሆኖ ለወደፊት ለምጽፈው መጽሐፍ በዚህ መነሻ ሐሳብ ሳልጠቀምበት አልቀርም። እናቷን የምትገለው ሕፃኗ ሴት ልጇ ትሆናለች። የምትገላትም በምትጠጣው መጠጥ ውስጥ መርዝ በመጨመር ይሆናል። ምንም ለማታውቀው የዋህ ሕፃን መርዙን ከመጠጡ ውስጥ እንድትጨምረው የሚነግራትም ያው አባቷ ነው።
ሚስስ ኦሊቨር
አለ ፖዋሮ። አለ ፖዋሮ ትዕግስቱ ወደ ማለቁ መቃረቡን ለማሳየት። በቃ አልናገርም፣ እርሶ ብቻ ያጫውቱኝ።
ምኑን አጫወትኩሽ? አእምሮ የተጠመደው በኖርማ ነገር ነው። የገደለችውን ሰው ማንነት እስከማውቅ ፖዋሮ የድሮ ፖዋሮ አይደለሁም
አለ ግንባሩን ቋጥሮ። እኔ በበኩሌ ግን አሁንም ቢሆን ኖርማ የተናገረችው ስለ እንጀራ እናቷ ነው ባይ ነኝ። ኖርማ ሰው ሳልገድል አልቀረሁም የሚለውም እምነቷ ቀስ በቀስ እያጠናከረችው የመጣችም ይመስለኛል። የእንጀራ እናቷ መጀመሪያ ታመመች፣ ሐኪም ቤት ገባች፣ ዳነች ተብሎ ወደ ቤት ተመለሰች። ግን እንደገና ታመመች። ለምን? መልሱ ቀላል ነው። ስራዬ ብሎ የሚከታተል ሰው ከተገኘ ኖርማ የደበቀችውን መርዝ ሊደርስበት ይችላል።
ዕቃዋ ሲፈተሽማ የተደበቀ መርዝ ተገኘ።
ታዲያ ይህ ከተደረሰበት ለምን ተጨማሪ ማስረጃ ይፈልጋሉ?
የምናገረው ቋንቋ የገባሽ አልመሰለኝም። ስለዚህ ልብ ብለሽ እንድታደምጪ እፈልጋለሁ። ኖርማ ለእኔም ሆነ ለሰራተኛዬ ለጆርጅ የተናገረቻቸው ቃላት ተመሳሳይ ነበሩ። ሰው ለመግደል በማቀድ ላይ ነኝ ወይም የእንጀራ እናቴን ለመግደል እፈልጋለሁ አይደለም ያለችው። ሰው ሳልገድል አልቀረሁም ማለት የወደፊት ምኞት ወይንም እቅድን የሚያንጸባርቅ ሳይሆን ያለፈ የተፈጸመውን ድርጊት ገላጭ ነው። ግልጽ ሆነልሽ?
አለና ፖዋሮ ጠየቃት። የሚሉት ቢገባኝም የእኔ እምነት ግን ኖርማ እንደዚያ ማለቷ የእንጀራ እናቷ ሕመምና የወደፊት እድሏ ታይቷት የተናገረችውን የሚመስለው።
ጥሩ፣ ኖርማ የእንጀራ እናቷን ለመግደል ፍላጎቱ ይኑራት። በእርሷ አይነት የአእምሮ ሁከት ላይ ያለች ልጃገረድ ይህንን ማሰቧ አያስደንቀንም። ከእቅዶቿም ውስጥ የተደበቀ መርዝ ተገኝቷል። ግን ያንን መርዝ ማን ደበቀው? ለምን ኖርማ ብቻ ትጠረጠራለች? ለምሳሌ ባሏ ሆነ ብሎ ደብቆት ይሆናል።
ሙሴ ፓሮ፣ እርስዎ ደግሞ ለሚስት ሞት በቅድሚያ ተጠርጣሪ የሚያደርጉት ባሏን ነው። ግን ለምን? ስትል ጠየቀችው።
ብዙውን ጊዜ ሚስቱን ለመግደል የሚገፋፋ ምክንያት የሚኖረው ባል በመሆኑ ነው
አለና ፖዋሮ። በእርግጥ ከባልም ሌሎችን ሰዎች በሁለተኛ ደረጃ ለመጠራጠር ይቻላል። ለምሳሌ ሰር ሮድሪክን ወይንም ያችን ልዩ ጸሐፊውን ወይንም የቤት ሰራተኞቹን እያንዳንዳቸውን ሙሉ ንጹሕ ናቸው ብለን ማመን አይኖርብንም። እንደውም መርዙን የደበቀችው ሚስስ ሪስትሪክ ራሷ ልትሆን ትችላለች። የማይመስል ነገር ነው። ለምን ብላ ነው የምትደበቀው? ስትል ሚስስ ኦሊቨር ጮኸች።
ምክንያቶች ሊኖሩ ይችላሉ። ከአንድም ሁለት ምክንያቶች ልነግርሽ እችላለሁ፣ ላሳምንሽም እችላለሁ። ግን ለዚህ ጊዜው ገና ነው
አለና ፖዋሮ ረጋ ሲል መለሰላት። ሚስስ ኦሊቨር ራሷን በመነቅነቅ ፖዋሮን ስታየው ቆየችና እርሶስ በጣም የሚያስገርሙ ፍጥረት ነዎት። ሁሉንም ሰው ተጠራጥረው እንዴት ይዘልቁታል? ስትል ጠየቀችው።
ምን ላድርግ ብለሽ ነው? በአሁኑ ወቅት ያለኝ እድል መጠራጠር ብቻ ነው። ማንንም ሰው መጠራጠር። ከዚህ እነሳና እንደዚያ ሊሆን ስለሚችልበት ምክንያት ማስረጃዎች እሰበስባለሁ። ያለኝ አማራጭ ይሄ ብቻ ነው።
ጥሩ። ለምሳሌ የውጭ ሀገር ዜጋ የሆነችውን የሰር ሮድሪክንም ጸሐፊ ጠርጥረዋታል። ሆኖም ለምን? አለች ሚስስ ኦሊቨር።
አንድ ሁለት ምክንያቶች ብቻ ልንገርሽ። አንደኛ፣ እንደ ሰር ሮድሪክ ከመሰለ በእድሜው ለገፋ ሰው ጸሐፊ ሆና ለማገልገል ለምን መረጠች? ሁለተኛ፣ ከትውልድ ሀገሯ ለምንስ ወጣች? ብዙ ብዙ ነገር ሊኖር ይችላል።
አበዱ እንዴ ሚስተር ፖዋሮ? አለች ሚስስ ኦሊቨር።
እሷን እንተዋትና ያንቺንስ የገነት ወፍ ባክስተርን ብንጠራጠረው ስህተተኛ ነን?
ባክስተር እንደማያደርገው እርግጠኛ ነኝ። ለኖርማ በጣም ነው የሚያስብላት። በመሆኑም በኖርማ ዕቃዎች ውስጥ መርዝ የሚደብቅ አይመስለኝም።
እንግዲያውስ ሰር ሮድሪክን ላነጋግር በሄድኩበት ቀን ለምን በጓሮ በር ተደብቆ ገባ? ወደ ኖርማስ ክፍል ለምን አስወሰደው?
ምናልባት የረሳችው ዕቃ ቢኖር ሊያመጣላት ይሆናል እንጂ ጨክኖ ከእርሷ ክፍል ውስጥ መርዝ አይደብቅም።
ለምን?
አላት ፖዋሮ። በጣም እንደሚፈቃቀሩ በዓይኔ በማየቴ ነው አለችው።
ከመሰለሽ ምን ይደረጋል
ሲል ፖዋሮ አለመስማማቱን ገለጸ። ለምን ሁሉንም ነገር ለማጣመም ይሞክራሉ ሙሴ ፖዋሮ? ስትል ሚስስ ኦሊቨር በቅሬታ ተናገረች።
ወድጄ አይምሰልሽ፣ የገባሁበት ችግር አእምሮዬን ስላስጨነቀው ነው። የምፈልጋቸውን አንዳንድ ጥቆማዎች ልታደርግልኝ የምትችለው አንዲት ልጅ ነበረች። እርሷ ደግሞ ጠፋችብኝ።
ኖርማን ማለትዎ እንዳይሆን አለች ከትራሷ በንዴት ቀና ብላ።
አዎን፣ ኖርማን ማለቴ ነው።
እንዴት ጠፋች ይላሉ? ከዛ ቡና ቤት ውስጥ እኔስ እርስዎስ አላገኘናትም እንዴ? አለች ድምጿ በቁጣ ተሞልቶ።
ነገሩማ ነበረ፣ ግን ከቡና ቤት ከወጣች በኋላ እንደገና ተሰወረችብን
አለ እረፍት እንደተሰማው አቀርቅሮ። እኮ አይኖ እያየ ኖርማን ለቀቋት አለች ሚስስ ኦሊቨር።
ምንም ማድረግ አልቻልኩም
አለ አሁንም ፖዋሮ እንደተከዘ። ደግሞ ምንም ማድረግ አልቻልኩም ይሉኛል እንዴ? እንዴትስ ዳግመኛ ሊያገኟት ሳይችሉ ቀሩ?
ላገኛት ሙከራ አላደረግኩም አላልኩም
ሲል ፖዋሮ የተድበሰበሰ መልስ ሰጣት። በዴቪድ አማካኝነት የሰራውን ሰርቶ ነበርና። እና ሞክረው አልተሳካለዎትም ማለት ነዋ። በጣም የሚያሳዝኑ ሰው ነዎት ሙሴ ፖዋሮ ስትል ትዝብቷን ባለመሸሸግ ገለጸች።
ለሁሉም ነገር ቅደም ተከተል ሊኖረው ይገባል
አለና ፖዋሮ በእጆቹ ጭምር እንደሚያወራ ሰው።
ለምሳሌ ደረጃ ለመስራት ስንፈልግ 1 2 3 እያልን ነው አንዱን ጥርብ ድንጋይ በሌላው ላይ የምንገነባው። የተያያዘ ሂደት አለው ማለት ነው። የተቸገርኩት ግን ሐሳቤ በማያያዝ ምትክ ከአንዱ ወደ ሌላው እየዘለለ በመሃል ክፍተት ቦታ በመተው ነው። ስለዚህም ልገነባ የምፈልገው ሁሉ እየፈረሰብኝ ተቸገርኩ። አባባሌ ይገባሻል አይደል?
አልገባኝም አለችና ሚስስ ኦሊቨር አይኖቿን ከደነች። በራስ ምታቱ ስሜት ብቻ ሳይሆን በሙሴ ፖዋሮ ግዴለሽነት በጣም ተናዳ ነበረ። ሌላም ሐሳብ ማሰብ ጀመረች። ሙሴ ፖዋሮ ግን እንደማትሰማው ቢያውቅም መናገሩን ቀጥሎ ነበር። ሚስስ ኦሊቨር ኖርማን ከቡና ቤት አግኝታት በስልክ ጠርተዋለች። እርሱ ግን በዚህ ባልታሰበ ዕድል ሳይጠቀም ኖርማ ካጠገቡ ተነስታ ለመሰወር በቅታለች። ለካስ ኖርማ ሙሴ ፖዋሮ ሽማግሌ ስለሆኑ ሊረዱኝ አይችሉም ስትል የተናገረችው ትክክል ኖሯል አለች ሚስስ ኦሊቨር በሐሳቧ። ስለ ሙሴ ፖዋሮ የነበራት ከፍተኛ ግምት ሁሉ በደቂቃ ውስጥ ተፈረካከሰ። ቀድሞ የሰማችው ጥበበኝነቱና ገድሉ ወዲያውኑ ከኢምንት አነሰባት። የሙሴ ፖዋሮ ነገር ከእንግዲህ በቃት። ከሐሳቧ ተመልሳ ጆሮዋን ጣል ስታደርግ ፖዋሮ አሁንም እያወራ ነበር። ስለጀመረው የነገሮች ቅደም ተከተል ጉዳይ ነበር አሁንም የሚናገረው።
ውስብስብ ሆነብኝ፣ ፈጽሞ የተምታታ። ከአንድ ነጥብ እነሳለሁ፣ ያውም ወደ ሁለተኛው ፍሬ ነገር ይመራኛል። ከሶስተኛው ነጥብ ሳደርስ ደግሞ ከሁለቱ ጋር ግንኙነት የሌለው ነገር ያጋጥመኛል። እንደገና አዲስ ነገር አገኛለሁ። ስለዚህም ነገሮችን ለማዛመድ በሞከርኩ ቁጥር የምጠራጠራቸውም ሰዎች ቁጥር እየጨመረ ይሄዳል። በቅድሚያ ኖርማን እንውሰድ። እንዳነጋገሯ ከሆነ ከሁለት ጭብጦች ላይ ለመድረስ በቅቻለሁ። አንድ፣ አደጋ ሊደርስባት የሚችል መሆኑን፣ ይህ ካልሆነ ደግሞ ኖርማ ተወዳዳሪ የማይገኝላት አስመሳይ መሆኗን፣ በዚህም ጥሩ ተዋናይነቷን ተጠቅማ አደገኛ ሚና በመጫወት ላይ እንደምትገኝ፣ ከሁለቱ አንደኛውን ለማመን የሚያስችለኝን መረጃ ካገኘሁ ሌላው ቀላል ነበረ። ግን ያንን መረጃ ከየት ላምጣው?
ሲል ሳይታወቀው የዘረጋውን የግራ እጁንና ያጠፈውን የቀኝ እጁን አላተማቸው። ሚስስ ኦሊቨር ክው ብላ ደንግጣ አይኖቿን ከፈተች። በትራስጌዋ ከነበረው ኮሜዲኖ ላይ ቦርሳዋን ወስዳ እየተቻኮለች በመበርበር በሚያስፈልገኝ ጊዜ ለምን አስፕሪን እንደሚጠፋብኝ አይገባኝም ስትል አጉተመተመች። ፖዋሮ ግን ለአባባሏ ክብደትም ሳይሰጠው የጀመረውን ንግግር ቀጠለ።
ስለ ኖርማ፣ ስለ አባቷና ስለ እንጀራ እናቷ ግንኙነት በግልጽ ለመናገር ይቻላል። አብሯቸውም የሚኖረው ሰር ሮድሪክ ወደ መጃጀቱ የቀረበ ስለሆነ እጅግም አሳሳቢ ሰው አይሆንም። ትንሽ ግራ የተጋባሁት ስለዛች የውጭ አገር ዜጋ ሁለገብ ጸሐፊው ነው። ከጸሐፊነቷ በተጨማሪ ሌላ ተልእኮ ይኖራት ይሆን እንዴ ሚስስ ኦሊቨር?
ሲል ጠየቃት። እርሷንም ሊጠራጠሯት የበቁበት ምክንያት መኖር አለበት አለች የጎሪጥ እያየችው።
አዎን፣ ያንን ወዳጄን ዴቪድን እርሷንም እንዲከታተልልኝ ነግሬው ነበረ። ታዲያ ምን ስታደርግ አያት መሰለሽ? ከኪዊ መናፈሻ ስፍራ ውስጥ ከአንድ የውጭ አገር ኤምባሲ ጸሐፊ ጋር በሚስጥር ግንኙነት ማድረጓን ገልጾልኛል። የንግግር ልውውጥ አላደረጉም፣ ግን ከተቀመጠችበት አግዳሚ ላይ አንድ መጽሐፍ አስቀምጣ ተነስታ ሄደች። የኤምባሲው ጸሐፊ ደግሞ ያንን መጽሐፍ ወሰደው።
ወዳጇ ሊሆን ይችላል አለች ሚስስ ኦሊቨር ነገሩን በማቃለል።
አዎን ሊሆን ይችላል፣ ግን ሌላም ነገር እየተጠራጠርኩ ነው።
ሰላይ ናት ማለት ሆኖ?
ሰላይ ናት አላልኩም፣ ግን ግራ የተጋባሁበት ነገር አለ።
ለውጭ ሀገር መንግስት የሚረዳ መረጃ መቼም ከሰር ሮድሪክ ልታገኝ አትችልም። ሰውየው የጃጁ መሆናቸውን ራስዎ ነግረውኛል።
ቁም ነገሩ የሰር ሮድሪክ መጃጃት አለመጃጃት አይደለም። ሰውየው በሁለተኛው የዓለም ጦርነት ወቅት ቁልፍ ስፍራ የያዙ ባለስልጣን ነበሩ። ብዙም የሚስጥር ደብዳቤዎች ይጻፍላቸው ነበረ። እነኛ ደብዳቤዎች አሁንም በእጃቸው ሊገኙ ይችላሉ። ሶኒያ ደግሞ ልዩ ጸሐፊያቸው እንደመሆኗ ደብዳቤዎቹን
ከስንት ዓመታት በፊት የተጻፉ ደብዳቤዎች ምንስ ጠቀሜታ ይኖራቸዋልና ነው ስትል ሚስስ ኦሊቨር አቋረጠችው።
እርግጥ ብዙ ዓመታት አልፈዋል። ግን ዓመታትም ቢቀያየሩ ያለፈውን ታሪክ መርሳት አለብን ማለት አይደለም። አዳዲስ ስምምነቶች እየተደረጉ ነው። በሕዝብ መገናኛ እንደምንሰማቸው ዜናዎች መንግስታት ዛሬ አንዱን ሲደግፉ በማግስቱ ሌላውን ሲያወግዙ እናያለን።
በአንድ ወቅት ወዳጆቻችን የነበሩና ለአንድ ዓላማ ከጎናችን ተሰልፈው የተዋጉ መንግስታት በሌላ ጊዜ ከቀንደኛ ጠላቶቻችን መካከል ዋነኞቹ ሆነው ይገኛሉ። እና የዓለም የፖለቲካ ሁኔታ ተለዋዋጭ ስለሆነ በሰር ሮድሪክ እጅ ያሉት የሚስጥር ደብዳቤዎች ክብደት መጤን ያለበት ከዚህ አኳያ ነው። በተጨማሪም የመንግስታትን አቋም ብቻ ሳይሆን በአመራር ላይ በነበሩ ግለሰቦች የሕይወት ታሪክ ላይ የሚያንጸባርቀው ነገርም ሊኖር ይችላል። ስለዚህ ሶኒያን ለሰር ሮድሪክ ታዛዥ ያደረጓት እነዚህም ደብዳቤዎች ጭምር የማይሆኑበት ምክንያት አይኖርም። ሆኖም ሶኒያ እንደ ልቧ እንዳትንቀሳቀስ በዚያ ቤት ውስጥ ልትታዘባት የምትችል አንዲት ሴት አለች፣ ሚስስ ሬስትሪክ። ሚስስ ሬስትሪክ ከሌለች ግን ሶኒያ የሰር ሮድሪክም የቤቱም እመቤት ትሆናለች። ስለዚህ ሚስስ ሬስትሪክን ለማስወገድ አንዱ መንገድ በመርዝ መጠቀሙ ነው። ተጠርጣሪዋ ግን ኖርማ መሆን ነበረባት። ስለዚህ ሶኒያ መርዙን በኖርማ ዕቃዎች መካከል ደበቀችው።
እግዚኦ እግዚኦ እግዚኦ! ምን አይነት ሰው ሆኖት ሙሴ ፓሮ? አእምሮ ቀና ነገር እንዳያስብ ተመርዟል ማለት ነው። በዚህማ ሁኔታ የማያጠረጥሩት ሰው የለም ማለት ነው አለች ሚስስ ኦሊቨር።
አዎን፣ አንድን ነገር ከብዙ አቅጣጫ መመልከት ያስፈልጋል። ትክክለኛ አቋም ለመያዝም በጥንቃቄ ዝርዝር ጥናቶች ማካሄድ ይኖርብናል። እስቲ አንዱን ሂደት ብቻ እንውሰድና እንመልከተው። ኖርማ ከእንጀራ እናቷ ጋር ልትግባባ ባለመቻሏ ወደ ለንደን መጣች። አንቺም እንደነገርሽኝ በአንድ አፓርታማ ውስጥ ሳልሳዊት ልጃገረድ ሆና በደባልነት ትኖራለች። ሌሎቹን ሁለቱን ደባሎቿን ቀደም ሲል አታውቃቸውም። ሆኖም አፓርታማውን የተከራየችው ክሎዲያ የኖርማ አባት ልዩ ጸሐፊ ሆና ተገኘች። ይህንን እንግዲህ ምን ትይዋለሽ? የአጋጣሚ ነገር ነው ብለን እንለፈው ወይንስ ሆነ ተብሎ በእቅድ የተፈጸመ? አንድ ሌላ ሂደት ደግሞ እንመልከት። ካሪ የምትባለው ሁለተኛዋ ልጃገረድ ደግሞ እንደነገርሽኝ ከሆነ የስዕል ሞዴል እየሆነች እንደምትሰራ ገልጸሽልኛል። በሌላም በኩል ከአንቺም የገነት ወፍ ጋር እንደምትተዋወቅም ልትደርሽበት ችለሻል። የገነት ወፍና ኖርማ ደግሞ በጣም ይፋቀራሉ። እና እንግዲህ ባክስተር በኖርማና በካሪ የሚያካሂደው የግሉ የሆነ ሚስጥር አለው ማለት ነው። ለአንቺ ስላልመሰለሽ እንጂ በኖርማ ላይ ካሪን አፍቅሯት ሊሆን ይችላል። ስለዚህም የኖርማ ወላጆች በሩቁ ቢጠሉት አያስደንቀንም
አለ ፖዋሮ። እውነትዎን እኮ ነው ሙሴ ፓሮ። በተለይም የክሎዲያ ነገር ነው የሚያስገርመው። እንዴት የሚስተር ሬስትሪክ ጸሐፊ ለመሆን ቻለች? እርግጥ ባለባበሷ፣ ባነጋገሯ ሁሉ ጥንቁቅ ናት። የፈለገችውንም ለማድረግ ወደ ኋላ የምትል ልጅ አትመስልም። ቆራጥ መስላን የምትታየኝ። እንዲያውም ያችን ከሰባተኛ ፎቅ ላይ የወደቀችውን ሴት የገፈተረቻት እሷ ሳትሆን ትቀራለች።
የምን ሴት?
አለና ፖዋሮ ከመቀመጫው ተነሳ። ወደ ሚስስ ኦሊቨርም ተጠጋ።
የምን ሴት ናት ከፎቅ ላይ የወደቀችው? ከየትኛው ፎቅ? መቼ?
ሲል በጥያቄ አጣደፋት። የሚሲስ ኦሊቨር አነጋገር እንደ ቀልድ ነበረ፣ እንደ ፖዋሮ ጸጉር ስንጠቅ አይነት። ለማሳቅ ስትል ያወራችው ወሬ ክብደት እንዳለው የተረዳችው ከፖዋሮ የጥያቄ ጋጋታ በኋላ ነበር። እርሷም የሴትየዋን ስም አላውቀውም፣ ግን ራሷን ከሰባተኛ ፎቅ ላይ ወርውራ ገደለች ብለው ሲያወሩ ነው የሰማሁት አለችው።
እና እስከ ዛሬ ሳትነግሪ ለምን ቀረሽ?
ምን ዋጋ ያለው አልመሰለኝም ነበረ።
እንዴት እንደዚህ ትያለሽ ሚስስ ኦሊቨር? ለዚህን ያህል ጊዜ ስጨቀጭቅሽ የነበረው ምን ፍለጋ ነበር? ወደፊት ስለሚፈጸመው ግድያ ሳይሆን ስለተፈጸመው ግድያ።
ክሎዲያ ገፍታት ይሆናል ስላልኩ እውነትም ገደለቻት ያልኩ መስሎት እንደሆነ ተሳስተዋል።
ስለዚህ ወደፊት እናያለን። ይልቅስ እነ ክሎዲያ ከሚኖሩበት ሕንፃ ላይ ነው ሴትየዋ ራሷን የወረወረችው?
አዎን፣ ከሰባተኛው ፎቅ ላይ።
መቼ ነው?
እኔ ከመሄዴ ከሳምንት በፊት።
ማን ነው ስለዚህ ጉዳይ ያወራሽ?
ወደ እነ ክሎዲያ አፓርታማ ልወጣ ስል አንድ ፖስተኛ አግኝቼ እርሱ ነው ያጫወተኝ።
በስንት ሰዓት ላይ ነው ራሷን እንደወረወረች የነገረሽ ይሆን?
አዎን፣ ከሌሊቱ 10 ሰዓት ላይ ነው ያለኝ።
ከሌሊቱ 10 ሰዓት? በዚያን ሰዓት ራሷን ልትወረውር?
እኔ ምን አውቃለሁ? ፖስተኛው ነው እንደዚህ ያለኝ።
የማይመስል ነገር። ለመሆኑ ስሟንስ ነግሮሻል?
አይ፣ እሱን እንኳን አልነገረኝም።
እድሜዋንስ? ወጣት፣ መካከለኛ እድሜ፣ አሮጊት?
ሚሲስ ኦሊቨር ጥቂት አሰብ አደረገችና የፖስተኛው አገላለጽ ትዝ ይለኛል። የዘነጠች ባልቴት እድሜዋ በ50ዎቹ ውስጥ ያለ ነበር ያለኝ አለችው።
ከእነ ኖርማ ጋር ትተዋወቅ ይሆን?
በምን አውቃለሁ ፖዋሮ።
እስከ ዛሬ ሳትነግሪ መቆየትሽ ግን ትልቅ ጥፋት መሆኑን ደጋግሜ እነግርሻለሁ።
ጠቀሜታ የሚኖረው ነገር አልመሰለኝም ነበር።
አሁን ግን ግንኙነት ሊኖረው እንደሚችል ግልጽ ሆነልሽ። ኖርማ የምትኖረው በዚያው ሕንፃ ውስጥ ነው። ሴትዮዋ ራሷን ከፎቁ ላይ ትወርውር ወይንም ተገፍተራ ትውደቅ የምንደርስበት ጉዳይ ይሆናል። ግን ሴትዮዋ ከሞተች ከጥቂት ቀናት በኋላ አንቺ ስለ እኔ በግብዣ ላይ ስታወሪ የሰማችው ኖርማ መጥታ ሰው ሳልገድል አልቀረሁም ብላ ነገረችኝ። ስለዚህ የተገደለችው ሴት ይህቺ ከመስኮት ወደቀች የተባለችው መሆን አለባት። እና ነገሮች ሁሉ አሁን ወለል ብለው ታዩሽ
አላት። አልታዩኝም ስትል ሚስስ ኦሊቨር ለመመለስ ፈልጋ ነበረ፣ ግን ይሉኝታ ያዛትና ዝምታን መረጠች። ፖዋሮ ግን ንግግሩን በመቀጠል
ተሰውሮብኝ የነበረው ሚስጥር በመጠኑ ግልጽ ሆነልኝ። ከእንግዲህ የቀረኝ ለየብቻ ተበታትነውብኝ የነበሩትን ሐሳብ ቀለበቶችን ማስያዝ ነው። ከዚያም ማቋረጫ የሌለውን ሰንሰለት ለመስራት እሞክራለሁ። ስለዚህ ሁሉ ቁልፉ ከሰባተኛው ፎቅ የወደቀችው ሴት ናት። ስለሆነም ከጊዜ ጋር ለመሻማት አእምሮዬን ላሰራው። እመቤቴ ደህና ዋይ
ብሎ እየተቻኮለ ወጣ። ድንቄም ሰንሰለት ሰሪ ስትል ሚስስ ኦሊቨር በባዶ ክፍል ውስጥ ተናገረችና በከንቱ ራሴን ሳዞር መዋሌ አራት አስፕሪንም የሚበቃኝ አይመስለኝም ብላ እጇን ወደ ቦርሳዋ ሰደደች።